ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ እግዚአብሔር አምላካችን ፈጣሪያችን ክብር ምስጋና ላንተ ይሁን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቤዛዊተ ዓለም የሰላም እመቤት፣ የፍቅር እናት፣ የመላእክት እህት፣ የሕዝብ ሁሉ እናት፣ የኤልሻዳይ እናት፣ የአማኑኤል እናት፣ የኪዳነ ምሕረት የቃል ኪዳኗ እመቤት ቤዛዊተ ዓለም ሳይፈልጉሽ የምትፈልጊ የአዶናይ እናት ክብር ላንቺ ይገባሻል። ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፍኒን፣ ቅዱስ ሳቁኤል፣ ዓለምን የቀደሰ ቅዱስ ዑራኤል፣ 99 ነገደ መላእክት፣ ኪሩቤል፣ ሱራፌል እግዚአብሔርን ያለማቋረጥ ቅዱስ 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 እያላችሁ በፊቱ የምትሰግዱለት ክብርና ምስጋና ለእናንተ ይሁን። ቅዱሳን አባቶቼ አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል፣ አቡነ ሀብተ ማርያም፣ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሰምራ፣ ቅድስት አርሴማ፣ ጣና ቂርቆስ፣ እግዚአብሔር ክብር ለሚገባቸው ክብር ይሰጣል ሁሉ ክብር ለእናንተ ይሁን። የልዑል እግዚአብሔር ስም የተመሰገነ ይሁን። አልፋና ኦሜጋ ምሕረቱ እጅግ የበዛና የረቀቀ አማኑኤል ክብር ምስጋና ለእሱ ይሁን። ዛሬ 16 የካቲት 16 ናት ኪዳነ ምሕረት የቃል ኪዳኗ እመቤት። ዛሬ የሚገኘው ደግሞ እግዚአብሔር ፈቅዶልኝ እመቤታችን ከጥር ወር ጀምሮ ይህንን ፕሮግራም እንዲይዝ ወደዚህ እንድመጣ ያቀደችልኝ ፕሮግራም ነበረ። ዛሬ በጣና ቂርቆስ በጣና ላይ ይገኛለሁኝ። እቺ ቤተክርስቲያን አሳያት ቤተክርስቲያኑ። እቺ ቤተክርስቲያን ጽዮን ትባላለች። ጽዮን ማርያም የመጀመሪያው ታቦተ ጽዮን ያረፈባት። እግዚአብሔር ስሙ የተመሰገነ ለዚህ ያበቃኝ አምላክ። 12 ሆነን ነው ወደዚች ቦታ የመጣ ነው። እጅግ ድንቅ ነው ያየነውም የሰማነውም። ኪዳኑንም አሁን ጨርሰን ወጥተን ነው። እግዚአብሔር ለዚህ ቦታ መርጦናል። ለዚች ለታላቅ ለተቀደሰች ስፍራ እውነተኛ የተዋሕዶ ልጆች ምን ያህል እድለኞች ነን! ምን ያህል የታደልን ሕዝብ ነን! ይህንስ ያላገኘ ምን ያህል ያልታደለ ነው? እያወቀስ የሚክድ ምን አይነት እንቅልፍ ይተኛል በዚች ሀገር ላይ? የልዑል እግዚአብሔር ስም የተመሰገነ ይሁን። ከስደት ዓለም አምጥቶ ምድር ኢትዮጵያ ላይ ኑሪ ብሎ እንደገና ደግሞ አሁን እቺ ስንት ቃል ኪዳን ያለባት ቦታ ላይ እያመጣ ይህን ለፈቀደልኝ አምላክ ምን ይከፈለዋል? አሁንም ይህን ቪዲዮ ለምትመለከቱ ሁሉ ያላችሁበት እህተ ማርያም የማትገባበት ቀዳዳ የለም፣ የማልገባበት ቦታ የለም። ሁሉ ቦታ ውስጥ እገባለሁ። በተሰጠኝ ጊዜና ገደብ፣ እግዚአብሔር የሰጠኝ ጊዜና ገደብ ሕይወቴን በሙሉ ሲያድስልኝ የኖረውን አምላክ አሁን ደግሞ ቀሪውን ሕይወቴ እሱ የሚያስደስተውን አክብሬው ለማስከበር የሁላችንም ማድረግ የሚቻለን ማክበርም ማስከበርም እንችላለን። የልዑል እግዚአብሔር ስም የተመሰገነ ይሁን። አድርገህልኛልና ለዘላለም አመሰግንሃለሁ። በዚህ በገዳማት ውስጥ ብዙ አባቶች ብዙ እናቶችን አይተናል። ገና ደግሞ ወደ ክርስቶስ ሰምራ ገዳም እንሄዳለን። የገዳምንም ቆይታችንንም ሁሉ እናሳያችኋለን፣ እናሳውቃችኋለን። እህተ ማርያም የማትገባበት ቦታ የለም። በየገዳማቱ በየቤተ ክርስቲያኑ ጽላቶቿ ታቦቶቿ በተሰረቁበት ንዋያተ ቅዱሳኖቿ በተሰረቁበት ቦታ ሁሉ አስሳለሁ፣ የሰረቀውንም አሳድዳለሁ። በሚነገረኝ ማስረጃና በሚሰጠኝ ይህ የሰው ልጅ በሚሰጠኝ መረጃ ግን አይደለም፣ እመቤታችን በምትመራኝ ነው። ይኸው እመቤታችን ሁሌ ነው የምታናግርሽ፣ እንዴት ነው የምታናግርሽ ለምትሉኝ ሁሉ እመቤታችን ሁሌ ነው የምታናግረኝ። የጸሎት ቤትም ሆኜ ተንበርክኬ፣ ስዕል አድኖዋ ፊትም ተንበርክኬ፣ እንዲሁ ደግሞ ስትፈልገኝ ምልክቶች ታሳየኛለች በእጇ ለብቻዋ ስትፈልገኝ ቀጥታ ጸሎት ቤት ወይ ስዕል አድኖዋ ፊት ወይ ቤተክርስቲያን እንደዚህ ቦታ ላይ እመጣለሁ። የምታናግረኝን አናግራለሁ። ሰው እንደፈለገኝ የፈለገኝ ቤተክርስቲያን አይደለም የምሄደው። ሰው የፈለገኝን እንዳወራ አይደለም የተፈቀደልኝ። እግዚአብሔር አምላክ እሱ ለሕዝቦቹ ሊያስተላልፍ የፈለገውን ነገር ነው የሚያሳውቀኝ። ብዙዎቻችሁ በቪዲዮ ላይ በተለያየ ነገር ትላላችሁ። በእርግጥ እኔ comment ኦቹን አላነብም፣ ተነበው ይነገረኛል። ብዙዎቻችሁ ስለ ወላዲተ አምላክ ብዙ ብላችኋል። እግዚአብሔር ይቅር ይበላችሁ። እውነት እናቶች፣ እኛ ምን አይነት ልጆች ነው የምንወልደው? የተወለዱት እስከዚህ በፊት ማን ናቸው? ከዚህ በኋላ የምንወልዳቸው እነማን ናቸው? አሁንም እግዚአብሔርን የሚቃወሙ፣ የእመቤታችንን ምልጃ የሚነቅፉ፣ የመላእክትን ተራዳኢነት፣ የቅዱሳን የጻድቃንን ሰማዕታትን እግዚአብሔር ክብር ለሚገባቸው ክብር ስጡ ያለንን እነሱን የሚነቅፉ እውነት ማህፀን አትፍጠር፣ ማህፀን ትድረቅ። ዛሬ በየ comment ኣችሁ ላይ የሚጻፈው እጅግ የሚያሳፍርና የሚያሳዝን ነው። ወላዲተ አምላክ የቃል ኪዳን እመቤት ናት፣ ቤዛዊት ናት፣ ድንጋይን የምታናግር እናት ናት፣ የተጣላን የምታስታርቅ ናት። ምድር ኢትዮጵያ ላይ ቃል ኪዳን አላት። ቃል ኪዳኑም የተነገረኝ በሰው አንደበት አይደለም፣ እኔ በራሷ በንግስቲቷ ነው የተነገረኝ። ሂጂ እና ቦታዬን አለች። ይኸው ለዚህ ትልቅ ቦታ ላይ በቅቻለሁ። እናንተንም እውነት ላላወቃችሁ እያወቃችሁም ደግሞ ልባችሁን ድንጋይ ላደረጋችሁ መክፈቻው ቁልፉ በእግዚአብሔር ዘንድ ነው። ግን ጌታም እንዲህ ብሎናል፣ መዳን ትወዳለህን ብሎ ጠይቆናል። አይ የለም ካልን ያ ልባችን ድንጋይ እንደሆነ ዘላለም ይቀራል። ውሎዬም ስራዬም እግዚአብሔር በፈቀደልኝ እንዲሆንልኝ ነው የኔ ምርጫ፣ የኔ ምኞት። ሰው ነኝ፣ ስህተት ልሰራ እችላለሁ፣ እሰራለሁ፣ ምንም ጥርጥር የለውም። በሄድኩበት ሁሉ ግን በንስሐ ተመላለሽ ተብዬ ነገር ጥፋት ባጠፋ እህተ ማርያም አጥፍተሻል የምትለኝ፣ ይቅርታም ጠይቂ የምትለኝ ሰዓት እናት አለች። ሰዓታቱን እየጠበቀች ጸሎት ግቢ የምትለኝ እናት ነው ያለኝ። እናንተ የያዛችሁት አምላክ ማን ቢሆን እንደዚህ የምትሳደቡት? ስድብንስ ምን አመጣው? እኔ ግን አሜን ብዬ ተቀብያለሁ ለስድባችሁ። እንደማሸንፋችሁና እንደምረታችሁ ደግሞ አውቃለሁ። ከንግስቲቷ ጋር ነኝ እኔ። አሁንም የኢትዮጵያ ትልቋ ክብር ይቺ ጣና ናት። በጣና ላይ ያየሁትንም ለሕዝብ ልመሰክር በእውነት ሁላችንም ለቤታችን ጓዳ ለውስጣችን ነገር ቤተክርስቲያን እየሄድን እናለቅሳለን። ይቺ ቤተክርስቲያን ትልቅ እርዳታ ያስፈልጋታል። የጸሎት እርዳታ ያስፈልጋታል። ቃል ኪዳን ያለባት ምድር ናት። እመቤታችን እግሯ የረገጠባት ሀገር ናት። ለዚህ ቦታ መብቃታችን እጅግ እድለኞች ነን። ለሌሎቻችሁም ይህን ለምትመኙ ሁሉ እግዚአብሔር አምላክ እናንተ ያሰባችሁትን ሳይሆን እሱ ለእናንተ ያስበውን በፈቃዱና በሰዓቱ ያምጣችሁ። እግዚአብሔር ይመስገን። በዚህ የባህር ላይ ያየሁት ነገር አሁንም እንዳልኳችሁ ወደ ክርስቶስ ሰምራ ገዳም እሄዳለሁ። ያየሁት በጣም ያሳዝናል። እምቦጭ የሚባል መርዝ ተተክሎባታል። ይህንን መርዝ እንዲሁ በቀላሉ የሚነቀል አይደለም። ይሄ እህተ ማርያም ነጮችን ትጠላለች፣ ጥላቻ ነው ይላል። ነጮች እኮ ናቸው ዛሬ ታሪካችንን ዘርፈው ያሉት። በእርግጥ በራሳችን በኢትዮጵያውያን በውስጥ ጠላት ተንበርክከው ስንት ነገር እያጠፉብን የሚገኙት። አሁንም ይህንን እምቦጭ የተከሉት እመቤታችን እንዳለችው ወላዲተ አምላክ እነሱ እንደሆኑ፣ ግን መንግስት እንኳን ለዚህ አንድ እርምጃ መውሰድ እንዴት እንዳቃተው፣ አንዱም እንደውም የመንግስት እጅ አለበት ይህንን ቦታ ለማጥፋት። ግን መቼም አትጠፋም ይቺ ቦታ፣ እያንዳንድ ትጠፋታለህ እንጂ ይቺ ታሪክ ያላት ናት። አያት ቅድመ አያትህ እንኳን ያውቋታል የዚችን ታሪክ። ይህንን ቦታ ሂጂና እይልኝ ተብዬ ነው። ወንዙን ምን እንደደረሰ ተብዬ ነው የመጣሁት። የጸሎት ውሃዬንም ይዤ ነው የመጣሁት። በጣም የሚገርመው ትናንትና በ15 ነው የተነሳ ነው። ባህሩን በምናቋርጥበት ሰዓት በይ ጠይቂ ተብለን ቅዱስ ገብርኤል በመስቀል ባርከው እመቤቴ እፍ በይበት ብለሽ በይ አለች። ይህንን የጠየኩት ልክ ሲባረክ እፍ እፍ እመቤታችን ስትልበት እዚህ ወንዝ ላይ ልክ ከሙቅ ውሃ እንፋሎት እንደተነነ ነው ያየሁት። ተአምር ማለት ነው። አንድ ጊዜ ብቻ አይደለም፣ የሆነ የሆነ ቦታ ላይ ስንደርስ ነው እንደዛ ብላ የምጠይቀኝ። ሶስት ጊዜ እንዲባረክ የጠየቀች ተአምር ነው ያየሁት። ዛሬም በቅዳሴ በኪዳን ሰዓትም ያየሁት ተአምር ነበረ። ኪዳን ቆሜ አንድ አባት ቆመው ነበር በስውር። ትንሽ እህተ ማርያም አየሻት ስዕል አድነዋን በጣም የሚደንቅ ነው። በቅዱስ ያሬድ ቤተክርስቲያን ነበረ ዛሬ ኪዳን የነበረው። አየሻት ትንሽ አመጣችሽ እዚህ ሲሉኝ በእውነት በጣም ነበር ሁሉም የሚያዩአቸው መስሎኝ ነበር። ማንም አላያቸውም። ያመስግኛት። እንደዚህ አይነት ታሪክ ድንቅ ያለ ቦታ ነው ያመጣች። በእውነት ያሳለፍኩትን ህይወት ሳስብ አዘንኩኝ፣ ምን ያህል እንዳመለጠኝ። ይሄ የድነታችን ቦታ ነው። እመቤታችን ህዝብ ገና የሚጠመቅበት ነው ትላለች። ይህንን ቦታ እንዴት ነው አክብረን የምናስከብረው? እያንዳንዳችንም ዛሬ ፎቅ እንሰራለን፣ ቤታችንን እናሳምራለን፣ ልብሳችንን እናሳምራለን። ጤና የለንም ብለን እንላለን። ልጅ መውለድ አልቻልንም፣ ትዳር አልያዝንም እንላለን። ቤተክርስቲያናችን እንደዚህ ሆናም እንዴት አይነት ትዳር ነው የሚኖረው? ምን አይነት ልጅ ነው የሚወለደው? የትስ ነው ተወልዶ የሚያድገውስ? ቤተክርስቲያናችንን ማክበር ግድ ይለናል። እኔ ደግሞ ይሄ የተሰጠኝን አደራ እወጣለሁ። እያንዳንዳችን ልንወጣ ይገባል። ይህንን እምቦጭ በእውነት በጣም የሚያሳዝን ነው። ወደ ክርስቶስ ሰምራ ደግሞ ስንሄድ በዛ በኩል የደረቀውን ደግሞ እናያለን ማለት ነው። ይህን የምናየው ለምንድን ነው? ማንም ግድ እንዳልሰጠው መንግስትም ለራሱ ነገር ሲሯሯጥ የነበረ መንግስትም ይህን ቦታ እንዲደርቅ በጣም ይፈልገዋል። ልማት የሚባለው ነገር አለ። ሁሉ ቦታ ልማት፣ መኮትኮት፣ መኮትኮት፣ መቆፈር፣ ከፎቅ ሌላ ምንም የሚሰራ እኮ ነገር የለም። እግዚአብሔር ካልባረከው አንድ ነገር አንዲት ነገር ሊሆን አይችልም። ልክ እዛው ዋልድባ ገዳም ላይ እንደሆነው እኮ ነው። ሲያርሱት ያንን እርሻ መስሏቸው እህል ሊዘሩ መስሏቸው ሊያርሱ ሲመጡ እዛው ተውጦ ቀርተዋል። አሁንም ይሄንን ባህር አደርቃለሁ ብለህ የምታስብ በእውነት ልታስብ እንደገና ይገባሃል። የእስራኤል አምላክ ተዘጋጅቷል። ቃል ኪዳን ያለባት ምድር ናት ኢትዮጵያ። ዘኢትዮጵያ ስንት ቅዱሳን አባቶች ያፈራች ምድር ናት። ማን ሊያጠፋት ነው? መንግስት የለም ብያለሁ። መንግስት የለም። በነገራችን ላይ ደግሞ ይሄ አስቸኳይ አዋጅ የወጣው ለእህተ ማርያም አይሰራም። በጭራሽ ለእህተ ማርያም አይሰራም። መጀመሪያ እግዚአብሔር አምላክ ይሄ መንግስት ውረድ ተብሏል። አለቀ። ያንን ሲፈጽም ነው ሌላውን መቀጠል የምችለው ነው። ቤተ ክርስቲያናችንን ያስደፈርክ አይደለህም እንዴ? ጽላታችንን ያዘረፍክ አይደለህም? መቼም እቺ ታሪክ አትቀርም። አሁንም እግዚአብሔር አምላክ በዚህ ቦታ ላይ አምጥቶ ይህን ተአምር ያሳየናል። አባቶች አለን ብላችሁ የምትሉት ምን እየሰራችሁ ነው? ይህን ቦታ ካላስከበራችሁ የቱን ቦታ ልታስከብሩ ነው? ስንት ህዝብ የሚድንበትን ቦታ በእውነት አሁንም እዚህ ቦታ ላይ ሁላችሁ መታችሁ ለማየት የምትፈልጉ ህግና ስርዓቷን አክብረን መጀመሪያ እናስከብር። በዘፈቀደ ለመዝናናት አይደለም የሚመጣው። እዚህ ገዳም ሲመጣ በረከት ለማግኘት ነው። ተአምሯን ለማየት ነው። ድንቅ ስራዋን ለማየት ነው። ካለባበስ ጀምሮ ስርዓታችንን ጠብቀን ልንመጣ ይገባል። ልባችንን በንስሐ አጽድተን ልንመጣ ይገባል። ለክርስትናችን ተዘጋጅተን ልንመጣ ይገባል። ለልጆቻችን ገና ታሪክ የምናወራቸው ስለሆነ ማለት ነው። ዛሬ ስለ መድኃኒት በቀደምታ ስለ መድኃኒት ስለተናገርኩት ብዙዎቻችሁ አበሳጭቷችኋል። ምንድን ነው የሚደንቀው? እግዚአብሔር አምላክ የወሊድ መቆጣጠሪያን እንዴት ይፈቅድልናል? እግዚአብሔር ዘርን እንድናፈራ ፈቀደ። ለምን ይሄንን ከለከለች ብላችሁ የምትሉ እናንተ የዘንዶ ቀላቢዎች ናችሁ። እናንተ ዘንዶ ያሳደጋችሁ ናችሁ። የእግዚአብሔርን ክብር የእግዚአብሔርን ትእዛዝ የሚሰብር ዘንዶ ነው። የወደቀው ሳጥናኤል ነው አውሬው። የእሱ ዝርያ መሆን አለባችሁ። ለምን እንደዚህ ሆነ ብላችሁ የምትቆረቆሩ ኢትዮጵያ መሰረቷ ክርስቶስ ነው። በስጋው በደሙ የተመሰረተች ሀገር ናት። ማንም አይሽርም። ማንም ሊወስዳትም አይችልም። የትኛውም መንግስት ቢመጣ አይችልም፣ ይንደፋደፋል እንጂ። የተዋህዶ ሃይማኖት ለዓለም የምታበራበት ሰዓት ስለደረሰ ነው እኔ እዚህ ጋር የቆምኩት ዛሬ።
ለዓለም መድኃኒት ናት ይቺ ምድር። ግን የተዋህዶ ልጆች ከተኛችሁበት ተነሱ፣ ከወደቃችሁበት ብድግ ቀና በሉ። አሁን ስለ ቁም ሳጥናችን መሙላት አይደለም፣ ስለምንበላው ስለምንጠጣው አይደለም። ስለ ቤተክርስቲያናችን እስቲ ደግሞ እንቆርቆር፣ እስቲ አክብረናት እናስከብራት። የልብን እግዚአብሔር ያውቃል የሚለው ቋንቋ አይሰራም። በተግባር ልባችን ከተከፈተ ወላዲት አምላክ ትመራናለች። እኛ ልጆቹ እግዚአብሔር አምላክ እንድንጠፋ አይፈልግም። መንገዱን ሁሉ እሱ ይመራናል። እሱ በፈቀደና በወደደ ሰዓት ይመራናል። አሁንም እኛን ፈቀደ ወደደና መጣን። ከዚህም በፊት የሚረግጣችሁ ይህን ቦታ ሄዳችኋላችሁ። ይሄ ቦታ እጅግ እጅግ ድንቅ ቦታ ነው። ለዚህ ትልቅ ቦታ መብቃታችን ታሪክ ነው ለኛ። ግን በዚያ አያበቃም። እኔ ቀጥላለሁ፣ ገና ተመላልሼ እመጣለሁ። ይሄ እምቦጭ የሚባለውን ስር ይህንን ቪዲዮ የምትከታተሉ በሙሉ አንድ ነገር ማድረግ አለብን። እስቲ ለተዋህዶ ሃይማኖታችን ሁሌ እንደተደረገልን ነው። ዛሬ ክርስቲያን እግዚአብሔር አምላክን ይሄን ስጠን ይሄን ስጠን እንዳለ ይሄን ስለታስገባልሃል እኔን አድርግልን ነው የምንለው። እስቲ ደግሞ እኛ እስቲ ለእግዚአብሔር ደግሞ በተራችን እናድርግ፣ እስቲ እንስጥ ከጉልበታችን፣ ገንዘብ የማይጠይቅ። ይህንን እምቦጭ መጥፋት አለበት። በተለይ በክርስቶስ ሰምራ አካባቢ ያሉ ደርቋል። እሱንም በቪዲዮ ላይ እናሳያለን። አሁንም ለማደርገው ለምናገረው ሁሉ በጸሎት እርዱኝ። ሰው ነኝ፣ ስጋ ነኝ። እስካሁን ድረስ ለተናገርኳቸው ግን ይቅርታ የምትይው ነገር አለሽ ወይ ብላችሁ ብትሉ ምንም የለም። የታዘዝኩት ነው። በእርግጥ ሰው ልጅ ሊሰማው እንዴት እመቤታችን እንደዚህ ትናገራለች፣ እንዴት እመቤታችን እንደዚህ ትላለች ብላችሁ ለምትሉ በጸሎት ጠይቁ። ሁልጊዜ እመቤታችን ሩህሩህ እንደሆነች እናያችኋት። የእሷ ነገር ተነካባት። ማን ነው ዞር ብሎ ቤተክርስቲያንን የሚያየው? ማን ነው ለቤተክርስቲያን የሚቆረቆረው? አስራት ስላስገባችሁ አይደለም። ዛሬ እመቤታችን ምንድን ያለች? እህተ ማርያም ለኢትዮጵያ ኦርቶዶክስ ቤተክርስቲያን የሚገባው ገንዘብ ኢትዮጵያን ቀጥ አርጋ ታስተዳድር ነበር አለች። እውነት ነው እኮ ቀጥ አርጋ። ዛሬ ግን መሳሪያ እየገዛችበት ነው ያለችው። ቀለሃ እየገዛችበት ነው ያለችው። ህዝብን የሚያጠፋ። አሁን ጠቅላይ ሚኒስትሩ ልቀቅ ተብለክ ለቃለሁ ብለህ የመልቀቂያ ወረቀት አመጣ። ያን የመልቀቂያ ወረቀት ለማን ነው የምትሰጠው? ለእስራኤል አምላክ ስጠው እንጂ ማን ነውና ነው የሚቀበልክ? በቃ የሚቀበል እኮ የለም። በቃ ተፈጸመ ተፈጸመ፣ አለቀ አለቀ፣ ተነስ ተነስ ነው። እያንዳንዳችሁም ልትነሱ ይገባል። ምክንያቱም ሰዓቱ አልቋል። አሁን ጊዜው ሰዓቱ ደግሞ የተዋህዶ አባቶች ኢትዮጵያን የሚቆጣጠሩበት ሰዓት ነው። እመቤታችን እንዳለችው ማለት ነው። የተዋህዶ አባቶች ናቸው እንኳን ኢትዮጵያን ዓለምን አንቀጥቅጠው ይገዛሉ። ገና በፍቅር በአንድነት ይገዛሉ። በዱላ አይደለም፣ በጸሎት በሱባኤ። አሁንም እግዚአብሔር ሰው የፈቀደው ሳይሆን እግዚአብሔር አምላክ የፈቀደውን እሱ የወደደውና የመረጠውን በኢትዮጵያ ላይ ያቆምልን። ብዙ እንመኛለን፣ ብዙ እንፈልጋለን። በእሱ ዓይን የታየውን ይስጠን። አሁን ወደ እምቦጭ ወደሚሆን የሚባለው ነገር አሳያችኋለሁ። ይህ አንዱ ስር 7 ሊትር ይጨርሳል። ታላቅ የቃል ኪዳን ቦታ ስለሆነ ማክበር ይገባናል። ቤታችን ውስጥ ያልሆነ ነገር በቅሎ ብናይ አንነቅለውም ስሩን፣ ምክንያቱም የቤታችንን ወዝና መዓዛ ስለሚያጠፋ። ታዲያችን ቤተ ክርስቲያን እንዴት ነው የምናያት? ይህችን ድንቅ ቦታ እንዴት መዳኛ ቦታችን ነች። ብዙዎቻችሁ ታማችኋል። ብዙዎቻችሁ በህመም እየተሰቃያችሁ፣ ግማሾቻችሁ ሰው ሀገር ተጨናንቃችሁ ትኖራላችሁ፣ ተሳቃችሁ ትኖራላችሁ። ሁሉ በሀገራችን እያለ ያንን ማየት እንዳናይ ያደረግን፣ ያንን የእግዚአብሔር የሰጠንን ነገር እንዳናይ የጋረደንን እግዚአብሔር አምላክ ዓይናችንን ይክፈትልን። ሁላችንንም ደግሞ እግዚአብሔር ከስደት ዓለም አምጥቶ ይህንን ቦታ እንድናይ ያብቃን። ባለንበት ሀገር ውስጥ በየደብራችን ቤተክርስቲያናችን እናክብራት፣ እናስከብራት። ካለባበስ ጀምሮ ሴቶች በተለይ እናቶች እኛ አለባበሳችን ስርዓት ያጣ ሆኗል። ሊፕስቲኩ፣ ጥፍር ቀለሙ፣ ሱሪው እግዚአብሔር ያውቃል። ቆራቢዎች ጥፍር ቀለም እየተቀባን ቅንድባችን እየተቀነደብን ልጆቻችን ምን አይነት ምንድን ነው የምናስተምራቸው? አንዳንድ እናቶች ደግሞ አላችሁ የምትደውሉልኝ፣ ትዳር ይዛችሁ ልጅ ኧረ እንፈልጋለን ልጅ አልወለደም።
እውነት ያልወለደች ማህፀን የተመሰገነች ናት ብሏል እግዚአብሔር አምላክ። እውነት ነው። ዛሬ አጥፊዎች እኛ እናቶች ሆነናል፣ ሴቶች ሆነናል። ጠንቋይ ቤት የሚካሄደው ሴት ናት። እናት ልጇ ትዳር ካጣች ጠንቋይ ቤት ትሄዳለች። ትዳር ይዛ ልጅ እምቢ ካላት ጠንቋይ ቤት ትሄዳለች። እንደዚህ አይነት ክርስትና የለም። የተዋህዶ ልጆች ልንሆን አንችልም። በየጠንቋይ ቤት እየሄዳችሁ እምነት ካለን ምንድን ነው ጌታችን እንዲህ ብሏል፣ ይህንን ተራራ ተነስተህ ወደዛ ሂድ ብትለው ይሄዳል ብሏል። ስለዚህ አሁን በየጠንቋይ ቤት የሚሄድክ ገና እመጣልሃለሁ። ቤተ ክርስቲያኗን እየመጣችሁ የምታዳክሙ ዛሬ የ666 ተላላኪዎች በተለያየ መልኩ የመጣችሁ አላችሁ። ቤተ ክርስቲያናችንን ልቀቁ ወይ ተንበርከኩ፣ ንስሐ ግቡ። እግዚአብሔር ይቅር ባይ አምላክ ነው። ቤተ ክርስቲያናችን ግን በቃት። ከዚህ በኋላ ለዓለም የምታበራበት ሰዓት፣ የዓለም መትረየስ ሊያሸንፋት የማይችል ሃይማኖት ነው ያለን። ብዙዎቻችሁ ትናደዳላችሁ። አሁን በሌላ ሃይማኖት ያላችሁ ምን ያናደዳችኋል? ኢትዮጵያ እኮ ስንቱን ጉድ ተቀብላለች። ስደተኛውን ተቀብላለች። በስደት የገባውን ሃይማኖት ተቀብላለች። በእርዳታ መልክ የገባውን ሃይማኖት ተቀብላለች። እናንተን ሁሉ እኮ አስተናግዳለች። ጣዖትም የሚያመልከውንም ተቀብላለች። መሰረቷ ግን ክርስቶስ ነው። በስጋው በደሙ የተመሰረተች አገር የወላዲት አምላክ አስራት ሀገሯ ኢትዮጵያ ናት። ሕግና ስርዓቷን አክብሮ ማስከበር ግድ ይላል እያንዳንዱ ኢትዮጵያውያን። እውነት የተዋሕዶ ልጆች ስራችንን እንጀምር። ኃላፊነት አለብን። የፊተኞች የኋለኞች ይሆናሉ፣ የኋለኞች የፊተኞች ይሆናሉ። የኋለኞች እንዳንሆን እግዚአብሔር ይጠብቀን። 12 ነን የመጣ ነው። ሰባት ሴቶች ነን፣ አምስት ወንድ ነን። ወንዶቹ ወደ ሚዚየም ሄደዋል። ሴቶቹ መግባት አይችሉም። እኛ ደግሞ ይኸው ሶስት ሴት እየቀዳኝ ነው ያለው። አንዷ ሄራን ናት፣ አንዷ ምስራች ናት፣ አንዷ ናርዶስ ናት። በዚህ ቦታ ላይ የመጣ ነው። እታገኝም አለች፣ ግሩም አለች፣ ርብቃ አለች። እኔ ሰባተኛ ነኝ። እግዚአብሔር የመረጠው ነው እውነት ይችን ቦታ ለመርገጥ የፈቀደልን በጣም እድለኞች ነን። አሁንም ይህንን እድል ላላገኛችሁ ሁሉ እናስባችኋለን። በርቱ፣ ጸልዩ። እኛም እየጸለይን ነው። ተዋህዶ የዘላለም የዘላለም መድኃኒት ያላት በክርስቶስ ክርስቲያን የሆነ ሕዝብ ሁሉ የሚደሰትበት ነው። ግን በንስሐ ካልተመላለስን፣ ጠንቋይ ቤት መመላለሳችንን ካላቆምን ድነት አናገኝም። ይሄ የወሊድ መቆጣጠሪያ የምትጠቀሙ ሁሉ አትድኑ። በቃ ለምን ይሄ ብለሽ ተናገርሽ ብላችሁ ብዙ የተናገራችሁ አላችሁ። ነፍስ መግደል ማለት ነው። በክርስትና ሃይማኖት አይፈቀድ፣ ተዋህዶ አትፈቅድም። በእርግጥ አሁን ያሉ ሃይማኖት አባቶች የተዋህዶ አባቶች ናቸው ብዬ አላምንም። ተናግሬያለሁ፣ ስማቸውንም ዘረዝራለሁ ወደፊት። አሁንም በእግዚአብሔር ዓይን የታዩ የሃይማኖት አባቶች ያቆሙልን። ህዝብን ወደ ንስሐ የሚያመጣ የተጣላን የሚያስታርቁ ሃይማኖት አባቶች ያቆሙልን። ሰው የመረጣቸው ሳይሆን እግዚአብሔር የመረጣቸውን በጸሎታቸው ዝናብን የሚያዘንቡ በጸሎታቸው ጉምን የሚከፍቱ አባቶች ያቆምልን። ምንም ጥርጥር የለኝም እነዛ አባቶች በመንገድ ላይ መሆናቸው። ቤተ መንግስቱም ይለቀቅላቸው ይገባሉ እዛ። እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይሄ ደግሞ የእናታችን የቅድስት ክርስቶስ ሰምራ ቤተክርስቲያን ናት፣ ገዳሟ ናት እና እምቦጭ በዙሪያዋ ነው ያለው። ወደ ገዳሙ እንዳንገባ የሚከላከል ወይ ውሃውን ሊያደርቅ የተዘጋጀ ነገር አለ ለማለት ያህል ነበረ ቅድም የጀመርኩት ማለት ነው። ይሄ ደግሞ የክርስቶስ ሰምራና የቅድስት ሥላሴ አንድ ቦታ ላይ ናቸው ያሉት። ይሄ የቅዱስ ቅድስት ሥላሴ ቤተክርስቲያን ይባላል። ይሄ የእምቦጭ ያደረቀው ማለት ነው። የዚህ በነው ክርስቶስ ሰምራ ቤተክርስቲያኗ ይሄ ያደረቀው ማለት ነው። እምቦጭ ትልቁ ቦታ የሚታየው ማለት ነው። አሁንም ወላዲተ አምላክ ይህን ንቅል ስታደርግ የኢትዮጵያ ጠላት ሁሉ ከስሩ ይነቀል፣ ከሀገራችን ላይ የጋረደብን ሁሉ ይነቀል ከስሩ። በመጨረሻ ላይ ያው ቀጥታውን የምንሄደው የተክለ ሃይማኖት ገዳም ነው። በዛ ደግሞ ያለኝን ቆይታ እናገራለሁ ማለት ነው። ይህም ተልኬ ነው፣ ታዝዤ ነው። የምረግጣቸው ቦታዎች ሁሉ በትእዛዝ ስለሆነ ነው ይህንን የምናደርገው። የጻድቁ አባታችን የአቡነ ተክለ ሃይማኖት ገዳም ነው። ሁላችንም ደርሰናል። ትንሽ ዳገት ነበረች፣ እሷንም ወጣናታል። የልዑል እግዚአብሔር ስም የተመሰገነ ይሁን። እኛን ይህን ላደረሰን አምላክ፣ ይህን ለምትመኙ፣ ይህችን ቦታ ለመርገጥ የምታስቡ ሁሉ እግዚአብሔር አምላክ ጊዜና ሰዓቱን ጠብቆ ያደርሳችሁ። ተመስገን። አሁንም የሰጠችንን ዓላማ ይዘን እዚህ ድረስ ደርሰናል። ከዚህ በኋላ ጨርሰናል። የምናስረክበውን ለአባቶች አስረክበን እንጨርሳለን ማለት ነው። አሁንም ሁላችንም በጸሎት እንበርታ። ይሄ ያየነውን የእምቦጭ ሁላችንም የምናደርገውን ነገር ተባብረን ይህንን ገዳማት ለማጥፋት የተላከ የዲያብሎስ ሴራ በጸሎት፣ በጾም፣ በሱባኤ፣ በጉልበታችን፣ ምክንያቱም ያለ ምክንያት እዚህ ቦታ ላይ አላመጣችሁም። ይህን ቦታ ማየት ስላለብኝ ነው ያየሁት። አሁንም ሁላችሁም ደግሞ እስቲ የራሳችሁን ደግሞ አስተያየት ስጡን። እርግጥ እኔ እንዳልኩኝ በፊትም comment ኣችሁን አላነብም፣ ተነቦ ነው የሚነገረኝ። ይህንን የመሰለ ገዳም ካላስከበርን ሌላ ምን ልናስከብር ነው? ይሄ ትልቅ የእግዚአብሔር ቦታ ነው። ትልቅ የአምልኮ ቦታ ነው። ስንት ቅዱሳን አባቶች ያፈራች ምድር ናት። ስለዚህ ይህንን ልንወጣ ግዴታ አለብንና እግዚአብሔር አምላክ ሁላችንን ይርዳን። ወስብሐት ለእግዚአብሔር።
ማንም አይነካበትም።
ተመስገን የእስራኤል አምላክ ክብር ምስጋና ይድረሰው። ዛሬ ያው እንደምታውቁት የካቲት 16 የዓመቷ ኪዳነ ምሕረት የቃል ኪዳኗን የተቀበለችበት ዕለት ነው። ለዚህ ነው ዛሬ እኛ ሰው ታቦት ሲያከብር እኛ ደግሞ ይህንን ስራ እዩ ተብለን የመጣንበት ቦታ ነው። ይሄ ነው፣ ይሄ በሙሉ የደረቀው ቦታ ማለት ነው። እኛ የምንፈልገው ይሄንን የምናሳያችሁ በጸሎት ብቻ እንድትረዱ ነው እንጂ ምንም ነገር እኛ አንፈልግም። በጸሎት ብቻ እንድና ምን እንደሆነ ማየት ስላለባችሁ ነው። እና እመቤታችን ለምን የት ቦታ እንደምትልከኝም ሁሉ ጊዜ እህተ ማርያም ማትገቢበት የለሽም የሚባለው ነገር እኔ ዋናው የታዘዝኩበት ቤተክርስቲያን ነው። ዋናው ዓላማዬ ቤተክርስቲያኗን ማስጸዳት ነው። የታዘዝኩትም እነዛ ቦታዎችን ማጽዳት፣ ከቤተ መቅደሷ ውስጥ ጀምሮ ያለውን ጉድ ማለት ነው። እና ይህንን ትልቅ ቦታ ደግሞ ግዴታ የነ ቅድስት ክርስቶስ ሰምራ፣ የነ አቡነ ተክለ ሃይማኖት፣ እንደውም ጻድቁ አባታችን አቡነ ተክለ ሃይማኖት እህተ ማርያም የጠየቅሽው ሁሉ ይደረግልሻል ብለው ያሉኝ አባት ናቸው በምድር እንግሊዝ ሀገር ላይ። እና ይህንን የእሳቸውን ቦታ ረግጬ በመምጣቴ ትልቅ ክብር ይሰማኛል። ደግሞም በመንፈስ ቅዱስ ትእዛዝ ነው እዚህ የመጣነው። ማህበሩንም በዚህ ሰዓት አመሰግናለሁ። ይሄ የመድኃኔዓለምና የእመቤታችን ማህበር ዘኢትዮጵያ እንባላለን። ማህበሩ ትልቅ ነው።
አሜሪካን ሀገርም አለ፣ ለንደንም ላይ እንደዚሁ አለ። ዋናው ግን መሰረቱ እዚህ አዲስ አበባ ያለ ነው፣ ኢትዮጵያ ላይ ያለ ነው ማለት ነው። ማህበር ውስጥ ለመግባት ምንድን ነው የሚጠበቅብን? ሁላችሁም ማህበርተኛ ናችሁ። ትእዛዝ እስከፈጸምን ድረስ ሁላችንም ነን። አታርጉ የተባለውን አለማድረግ፣ ሕግና ስርዓቷን አክብረን እናስከብር የሚለው ሁላችንንም ማህበር ያደርገናል። ሌላ መልእክት የለንም። ክርስቶስ ሰምራን እመቤታችን ወላዲተ አምላክ በበረከቷ ሞልታታለች። ይህንንም ትልቅ እግዚአብሔር ፈቅዶላት ይህንን ቦታ ሰጥቷታል። 12 ልጅ ቀላል አይደለም። እኔ አራት ልጅ ይዤ ልቤ ይመታል። እሷ ሁሉም ነገር እርግፍ አድርጋ ለእግዚአብሔር ፍቅሯን የሰጠች የቅድስት እናታችን የቅድስት ክርስቶስ ሰምራ በረከት በሁላችንም ላይ ይደርልን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁንም ይህን የምታይ ሁሉ በጸሎት እርዱ፣ በጸሎት አግዞን እንድንበረታ። ሌላ ምንም ነገር የምንፈልገው ነገር የለም፣ ጸሎት ብቻ ነው። ክብር ምስጋና ለእግዚአብሔር ይሁን። ስብሐት ለእግዚአብሔር።